ከኦርቶዶክሳውያን ጋር በጥምቀት መወያየት አንችልም።
እንችላለን።
ገባ? ለምን? አጠገባችን ያለ መካነ ኢየሱስን መጨረስ አለብና።
አይደለም፣ እሱ ሌላ ነው። ይለያያል።
አይደለም ትላለህ እንዴ? መካነ ኢየሱስን መጨረስ አለብን።
አይደለም።
ምን ይለያያል?
እነሱ እምነት ብቻ ብለው ነው የሚያምኑት።
ህፃን ከተጠመቀ ይድናል አይድንም? እሺ።
ምንድነው በእምነት ነው ብለው ነው የሚያስቡት።
ያለ ህፃኑ ምን አመነ? ምን አመነ ህፃኑ? የተጠመቀው ህፃን አመነ?
የእምነት መቀበያ ነው ብለው ነው የሚያምኑት። አታውቅም? ታውቃለህ እኮ አሁን።
እሺ ተቀበለ። እሺ ቆይ፣ የእምነት መቀበያ ብሎ ተቀበለ። ህፃኑ ተጠመቀ፣ ተቀበለ። ከሞተ ይድናል አይድንም? ከሞተ ይድናል አይድንም?
ስ- ስለ ህጻናት ስለተጠመቁ አልተጠመቁ እግዚአብሔር ህጻናትን ወደ እኔ ይመጡ ዘንድ አትከልክሏቸው ብሏል። አሁን እሱ ሌላ ርዕስ ነው።
በቃ አባቴ ይኸው አሁን ምን አለ መሰለ፣ አሁን በመጽሐፍ ቅዱስ ላይ
አሁን አንተ የእነሱን አጀንዳ ይዘህ የእነሱን ጥያቄና አጀንዳ ይዘህ መምጣት ምኑን ያስፈለገ?
እኔ በጣም አሁን ይኸውልህ ይኸው ከማን ከዘማርያም ጋር ባለፈው አይተሃል። በማርያም አድርጋለች በሚል እነ ኢቫዲዮስን የመሰለ እንግዲህ አባት እውቀት ጨበጠ። አየህ፣ ልክ እንደዛ በሰላማዊ አሁንም በገድላት ኧረ አዳምጠኝ በእናትህ፣ ኧረ አዳምጠኝ፣ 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 አንድ ብቻ፣ አንድ ብቻ አዳምጠኝ።
እና ትክክል ነው እንዲህ ያለው? ትክክል ነው። አመንክበት? አመንክበት ወይ?
ይኸውልህ በእንደዚህ አይነት ትምህርት ገባ ትምህርት እንሰጣለን። አሁን እኛ አላረገችም የሚል ማንም ያቀረበ የለም። ማንም ያቀረበ የለም። ገባ? መጽሐፍ ቅዱሳዊ የጌታ እራት በጥምቀት አንግባባም። መጽሐፍ ቅዱሳዊ ጥምቀት በኢየሱስ ክርስቶስ ባህሪ አንግባባም። በኢየሱስ ክርስቶስ ምልጃ አንግባባም። አለን በመጽሐፍ ቅዱስ ብዙ የምናወራው ገድላትን ትተን ማለት ነው። ገባ?
ታቦት መጽሐፍ ቅዱሳዊ ነው።
አሁን ገድላትን አንቀበልም ቢሉ፣ ይኸውልህ ገድላትን ኦርቶዶክሶች ገድላትን አንቀበልም፣ በቃ ገድላትን አንቀበልም ቢሉ ልንገርህ፣ ኤርሚያስ አበበ ኦርቶዶክስ አይሆንም፣ አይሆንም፣ ኦርቶዶክስ አይሆንም፣ አይሆንም፣ አይሆንም።
Yeah, I know, I know.
በምልጃ ዙሪያ ልዩነት አለን።
Okay፣ ልክ ነው። ኢየሱስ ክርስቶስን የምንረዳበት ድህነት የምንለው አለ። ሰው ዳግም መወለድ አለበት ብለን የምንለው አሁን በ theory አሁን ቲክቶክ ላይ ካለው ክርክር ያለፈ መገለጥ ነው ክርስትና።
አለቀ።
እንግዲህ አንተ ድነሃል መቼም ታውቃ ይገባል ብዬ ተስፋ አደርጋለሁ። ምክንያቱም መገለጥ ነው ክርስትና።
ግን ቢሉ ይኸውልህ በቃ አንጠቀምባቸውም ቢሉ ጴንጤ ኦርቶዶክስ መሆን አይችልም። ኤርሚያስ አበበ ኦርቶዶክስ አይሆንም እኮ ነው የምልህ። አይሆንም ነው እኮ የምልህ።
አዎ፣ አይ
እኔ የምነግርህ ማለት እኮ ነው።
ከመጽሐፍ ቅዱስ አንጻር አሁን በገድላት መጽሐፍ ቅዱሳዊ እንደሆኑ አድርገው የሚያወሩ ሰዎች ስላሉ ድህነትን ገድላት ያሉትን መጽሐፍ ቅዱስ ድጋፍ በመስጠት ይሄ መሳ ለመሳ የሚሄዱ ነገሮች ናቸው እና መጽሐፍትንም በአግባቡ እንዳይረዱ የሚያደርገው አንዱ እሱን ተጽዕኖ አለው። ሰዎች መጽሐፍ ቅዱስን በትክክል እንዳይረዱ የገድላት የምና
ይኸውልህ ገድላትና ድርሳናትን የሚመሰጥሩት፣ ገባ? ገድላትና ድርሳናት የሚመሰጥሩት ስለ ገድላትና ድርሳናት እውቀት ያላቸው የቤተ ክርስቲያን ሊቃውንት አባቶች በቤተ ክርስቲያን ውስጥ በገዳም ውስጥ ያሉ በ special እንደውም ሰንበት ትምህርት ቤት የተወሰነ ነው፣ ግን ከዛ ውጭ ግን ባሉ አባቶች ነው የሚታወቀው። ህዝቡ ስለዚህ ገድል ብትጠይቀው ምንም እውቀት የለውም። እኔ የምነግርህ የለውም። ከዚህ ይልቅ ህዝቡ እውቀት ያለው መጽሐፍ ቅዱስ ላይ ስለ ኢየሱስ ክርስቶስ ንገረኝ ብትለው ይነግርሃል። ስለ ኢየሱስ፣ ስለ አብርሃም ንገረኝ ብትለው ይነግርሃል። ገባ? ስለ አብርሃም ንገረኝ ብትለው፣ ስለ ጴጥሮስ፣ ስለ ጳውሎስ ንገረኝ ብትለው ይነግርሃል። እዚህ ላይ ግን የአንድ ሰው ታሪክ አውጥተህ ስለዚህ ሰውዬ ንገረኝ ብትለው ማን ነው ነው የሚልህ? ማን ነው ነው የሚልህ? እውነታው ይሄ ነው እንዴ! እውነታው ይሄ ነው። ግን ሌላ mission ስላለ ብቻ ነው። ሌላ mission ስላለ ብቻ ገድላትን አስጣልኩኝ እረንጭንጪ ርቡቡ፣ ይሄ ወንጌል አይደለም። እኔ ዳንኩት በገድላትና ድርሳናት ተነግሮኝ አይደለም፣ አይደለም። ገድላትና ድርሳናት ተነግሮኝ አይደለም፣ አይደለም የምነግርህ ማለት ነው።
ያ ሰዎች በተለያየ መንገድ ልክ ነህ። አሁን
አንተ አሁን
ቆይ ላውራ፣ ያው እስካሁን ስለሰማሁ ያው ማለት ሰው ከአንተ መጽሐፍ ቅዱስ ያውቃሉ ነው እንግዲህ ያለው ነው። እኔ ካለኝ የተለየ እንትን ያለ ማለት እኔ በኦርቶዶክስ እስከማውቀው ድረስ ሰው more ስለ ቅዱሳን፣ ስለ ላዩ ስለ መልአክ ምናምን more consciousness ያለው መጽሐፍ ቅዱስ ከመጽሐፍ ቅዱስ ይልቅ እኔ የማውቀው ይሄንን ነው። ስለ ማለት እንደው እውነታውን ነው።
ስጠይቀው ቆይ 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 ቆይ፣ ስጠይቀው የሚመልስልህ ከምንድን ነው? ቆይ ቆይ፣ አሁን ስለ ቅዱሳን አማላጅነት አንድ አዳምጠኝ፣ አንድ ይቅርታ፣ ስለ ቅዱሳን አማላጅነት።
ሀሳብ እያወራሁ
አይደለ? አይ፣ ውሸት ስታወራ አይመቸኝማ፣ አይመቸኝማ። ስለ ገድላት ነው የሚያወራው ትላለህ እንዴ? ማንም ኦርቶዶክሳዊ ስለ ገድላት አያወራም። ስለ ምልጃ ስታነሳበት የሚመልስልህ ከመጽሐፍ ቅዱስ አድርጎ ነው የሚመልስልህ። ስለ ገድላት አያነሳልም። Even though ማለት ነው። እኔ የምነግርህ ስለ ቅዱሳን አማላጅነት ጥቅስ ሲጠቅስ፣ የድንግል ማርያምን እንኳን ጥቅስ ሲጠቅስ፣ ድንግል ማርያም አማላጅ ናት ብሎ ጥቅስ ሲጠቅስ ዮሐንስ ወንጌል ምዕራፍ 2 ነው የሚጠቅሰው ኦርቶዶክሳዊ፣ ገባ። ከዛም ደግሞ more እውቀት ያላቸው ደግሞ አንደኛ ቆሮንቶስ ምዕራፍ 5 ቁጥር 20 ነው የሚጠቅሱት ስለ ምልጃ ሲያወሩ ማለት ነው። አንድ ኦርቶዶክሳዊ ከገድላትና ድርሳናት አንተን ሲያወራቅ አንስቶ አያወራቅም። ክርስቶስ ሰምራ ላይ እኮ እንደዚህ ተጽፏል የሚል ኦርቶዶክሳዊ የለም፣ የለም። የሚከራከር ስለ መጽሐፍ ቅዱስ ብቻ ነው። በዚህ ነው ተክለ ሃይማኖት ነው ምናምን ብለህማ አትዋሽኛ። እኔ ስለማቅ ስላለው።
Yeah፣ አይ ላውራልህ ነው። ያው የአንተ አረዳድ ነው፣ የኔን ደግሞ አረዳድ ማውቀውን ላውራ ደግሞ አዳምጠኝ። ምንድን ነው አሁን አንተ ያልከው መጽሐፍ ቅዱስ ላይ ነው። ይሄ እንግዲህ ከእውነታው በጣም የራቀ ነው ለእኔ። ምክንያቱም ብዙ ሰው ተክልዬ ዛሬ ተክልዬ ናቸው፣ ዛሬ አቦይ ናቸው፣ ዛሬ ተክልዬ በአማላጅነታቸው ምን ይበሉ ነው የስ እንትን ይርዶር ይራዶር እንደዚህ ደግሞ።
አንተ አማላጅ ነህ ትቀበላለህ? አንተ አሁን አማላጅ ነህ። አንተ አማላጅ ነህ ትቀበላለህ?
አማኝ ለአማኝ
እኔ አማላጅ ነኝ። እኔ አሁን አማላጅ ነኝ። እኔ አማላጅ ነኝ። አንተስ አማላጅ ነህ?
ለሰዎች መጸለይ እንችላለን። መጸለይ እንችላለን።
አማላጅ ነህ አይደለም? አማላጅ ነህ አይደለም? አንተ አማላጅ ነህ አይደለም?
ለሰዎች ማማለድ እችላለሁ፣ መጸለይ እችላለሁ።
ለምን ራሱ መጽሐፍ ቅዱስ የሚልህ ለምን አትልም? ለምን ትፈራለህ? አሁን መጽሐፍ ቅዱስ የሚለኝ ልንገርህ። እኛ ስለ ክርስቶስ ብለን ከእግዚአብሔር ጋር ታረቁ ብለን ምን እንላለን? እንማልዳለን ይላል። ገባ?
ወንጌል
እንማልዳ ቃል በቃል እንማልዳለን ይላል። እንማልዳለን ካለን እኛ ደግሞ ምንድን ነን? አማላጅ ነን። አይደል እንዴ? አማላጅ ነን። እኛ አማላጅ ነን ብለን የምንለው በምን ስላለን ነው? በስጋ ሕይወት ስላለን ነው አማላጅ ነን የምንለው። ተረዳ? አማላጅ ነን የምንለው በስጋ ሕይወት ስላለን ነው። ኦርቶዶክሳውያን ጋር አሁን አቡነ ተክለ ሃይማኖትን አማላጅ ብለው የሚሉት ለምንድን ነው መሰለ? አልሞቱም፣ በአጸደ ገነት ያሉ ሰዎች ሕያዋን ናቸው የሚል አስተምሮ ስላላቸው ነው። እኛም በምድር ላይ ያለን ሕያዋን የሆንን እኛ ስንሞትም ሕያዋን ስለሆንን በምድር ላይ የምናደርጋቸውን እንቅስቃሴዎች በሰማይም እናደርጋለን ብለው የሚያስተምሩበት ትምህርት አለ። አየህ፣ ይህንን ነው እኛ መነጋገር ያለብን። ይህን ትምህርት ነው መነጋገር ያለብን። እኛ በስጋ ሕያዋን ስለሆንን ነው የምንማልደው ይላሉ። ከሞትም በኋላ እኛ ጴንጤዎች ከሞትም በኋላ ምልጃ እኛ የለም እንላለን። እነሱ ደግሞ ከሞትንም በኋላ ምልጃ ይቀጥላል ይላሉ። So ይሄ ምልጃ እንደማይቀጥል ከመጽሐፍ ቅዱስ ክፍል አምጥተን እናስተምራቸዋለን። No፣ በሰማይ እኮ ከምስጋና ውጪ ማመስገን አንችልም። እግዚአብሔርን ልናመሰግን ብቻ ነው በሰማይ ያለን፣ ወደ ምድር የሚሆነው ነገር አናይም ብለን እናስተምራለን፣ እንወያይበታለን። በቃ ሳንሰዳደብ፣ ሳንጨቃጨቅ። ተረዳኝ። ከዚህ የተነሳ ነው እንደዚህ የሚሉ ተክልዬ አማላጅ ምናምን የሚሉ የእነሱ አስተምሮ ይሄ ስለሆነ ነው። ይሄ ስለሆነ ነው እንጂ አንድ ሰው ስለ ምልጃ ከዚህ ከገድላትና ድርሳናት የሚያመጣል ሰው የለም በተአምር። አንድ ሰው ነው ማለት አንድ ኦርቶዶክሳዊ ይህንን አንስቶልህ አያናግርም ስለ ምልጃ።